ለይትምኖ።
ታዋቂው ድምፃዊ ዳዊት ነጋ ትላንት እሁድ ሰኔ 5 ቀን 2014 ዓመተ ምህረት አመሻሽ 1 ሰዓት አካባቢ ሕክምና ሲያደርግበት በነበረበት በአዲስ ሕይወት ሆስፒታል ሕይወቱ ማለፉ ተሰማ። ዳዊት ነጋ ባደረበት ድንገተኛ ህመም ነው አርብ ዕለት አዲስ አበባ በሚገኘው አዲስ ሕይወት ሆስፒታል የገባው። ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ህመም ከተባባሰበት በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ሕክምና ሲደረግለት ቆይቷል ሲል ቢቢሲ ዘግቧል። ትላንት እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱንና ማታ 1 ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶቹ ተናግረዋል። ድምፃዊ ዳዊት ወደ ሆስፒታል ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ይወስድ እንደነበርም ተነግሯል። ህመሙ ሲበረታበት ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩና ህመሙ ወደ የሳምባ ምች ወይንም ኒሞኒያ መቀየሩ ተነግሮታል። በትላንትናው ዕለት ከዚህ ዓለም በሞት የተለየው የዳዊት አስክሬን ላይ ተጨማሪ ምርመራ እንደሚደረግም ሲያስታምሙት የሰነበቱት ጓደኞቹና አብሮ አደጎቹ ነግረውኛል ሲል ቢቢሲ ዘግቧል።
ብርሃነይ ብርሃነይ ኣቲ ጸራጊት ጸገመይ ብርሃነይ ብርሃነይ።
በመቀሌ ከተማ ተወልዶ ያደገው ዳዊት ነጋ በአንድ የቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉት ገና የ10 ዓመት ልጅ እያለ እንደነበር ይገልጻል። ገና በለጋነቱ ወላጆቹን አጥቶ የዕለት እንጀራውን ለማግኘት ሲጋራና ማስቲካ እንዲሁም ሌሎች ትንንሽ ሸቀጦችን በመቀለ ጎዳናዎች ላይ ይሸጥ ነበር። ከልጅነቱ ጀምሮ ለሙዚቃ ጥልቅ ፍቅር እንዳደረበት የሚናገረው ዳዊት በ15 ዓመቱ አካባቢ የሙዚቃ ፍላጎቱንና ህልሙን እውን ማድረግ በማሰብ ሰርከስ ትግራይ በሚባለው የሰርከስና ሙዚቃ ቡድንን በዘፋኝነት ለመቀላቀል ጥያቄ አቀረበ። ጥያቄው በጊዜ መልካም ምላሽ ባያገኝም ወደ ማርች ባንድ እንዲቀላቀልና ከበሮ ወይንም ድራም እንዲጫወት እድል ተሰጠው። በውስጡ ግን ዘፋኝ የመሆን ፍላጎትና ህልም ስለነበረው ለመዝፈን ከመሞከር አላቆመም። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜ በአቅራቢያችን ነች በማለት ጠንክረህ ከሰራህና ተስፋ ካልቆረጥክ ግቦችህ ላይ መድረስ ከባድ አይደለም ሲል የራሱን ህይወት በማውሳት ይናገር ነበረ። ዳዊት ነጋ ወላጆቹን ከማጣት ጀምሮ የዕለት ጉርሱንና የቤት ኪራይ መክፈል እስከ ማጣት ያሉ የህይወት ፈተናዎችን አልፏል። ድምፃዊ ዳዊት ነጋ ባለትዳርና የአንድ ልጅ አባት ሲሆን በትላንትናው ዕለት ህይወቱ አልፏል።
ባባ ኢለን ባባ ኢለን ነኸ ባባ ኢለን ላሎይ ባባ ኢለን ነኸ ባባ ኢለን ሌላይ ባባ ኢለን።
የድምፃዊውን ህልፈት ተከትሎ የተለያዩ የኪነ ጥበብ ባለሙያዎች ሀዘናቸውን እየገለጹ ነው። ከነዚህ መካከል ደራሲ ውድነህ ክፍሌ አንዱ ነው። ደራሲ ውድነህ ክፍሌ ስለ ዳዊት ነጋ ህልፈትና ስላሳለፋቸው የህይወት ውጣ ውረዶች፣ ስለደረሰባቸው ስኬቶች ወደ ኋላ መለስ ብሎ እንዲህ አውስቶታል። ተፈትኛለሁ ብሎ ነበር ይላል ደራሲ ውድነህ ክፍሌ። አዎ፣ በ10 ዓመቱ ወላጆቹን አጣ። በዚያ ሚጢጥዬ እድሜው መከራን ከነገፈቷ ተቀበላት። አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዚህ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይናገራል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ ሸጥ ነበር ይለናል መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ። ተስፋ መቁረጥ ሽንፈት የሚመስለው ድምፃዊ ኑሮን ለማሸነፍ ውስጡ የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ፣ በጊዜው አልተቀበሉኝም። ማርሽ ባንድ ገባው፣ ድራመር ነበርኩኝ። 6 ዓመት ሰራሁ። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን ያተረፈለትን ነጠላ ዜማ ይዞ ብቅ አለ። ወዛመይ፣ ዘዊደሮ፣ ቸኮላታ፣ አጆኪ፣ ትግራይና ሌሎችም የዳዊትን የረጅም ዓመት ህልም እያሳኩለት መጡ። አክሱማዊት የተሰኘ ሙሉ አልበምን በመስራት ተወዳጅ ከሚባሉ ድምፃውያን ጎራም ተቀላቀለ። ሰኔ 5 ቀን 2014 ዓ.ም. ድምፃዊው ዜና ህልፈቱ ሲሰማ በርካቶች አዝነዋል። ሀዘኑንም እየተቀባበሉት ነው። ይህንን ሳስብ በአንድ ወቅት ድምፃዊው ዳዊት ነጋ የተናገረው ትዝ አለኝ። እንዲህ ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎችን በህይወት እያሉ የማመስገን ችግር አለብን። አንድ ሰው በህይወት እያለ ነው ማመስገን ያለብን። ከሞተማ ሞቷል፣ የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ስራ ለሀገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው። የድምፃዊ ዳዊት ነጋን ነፍስ ይማርልን፣ ለቤተሰቦቹ ለአድናቂዎቹ ጽናቱን ይስጥልን ሲል ውድነህ ክፍሌ የተሰማውን ሀዘኑን ገልጾ ጽሁፉን ያጠናቅቃል። ሌላኛው ደግሞ ሀዘኑን የገለጸው ድምፃዊ ያሬድ ነጉ ሲሆን በአርቲስት ዳዊት ነጋ ህልፈተ ህይወት የተሰማኝ ሀዘን እጅግ ጥልቅ ነው። ይህ ወጣት አርቲስት ብዙ መስራት የሚችልና እጅግ ተወዳጅ ስራዎችንም ያደረሰን ባለሙያ ነው። እውነት ለመናገር በዚህን ሰዓት ይህንን ዜና መስማት እጅግ የሚያስደነግጥ ነው። ነፍሱን በአጸደ ገነት ያቆይልን፣ ለቤተሰቡም መጽናናትን ይስጥልን ሲል ያሬድ ነጉ ሀዘኑን ይገልጻል። ሌላኛው ሀዘኑን የገለጸው ድምፃዊ ደግሞ ታደለ ሮባ ነው። ውዱና ወጣቱ የሙያ ጓዴ ዴቪዬ፣ ገና ብዙ ስንጠብቅህ በአጭሩ ይህን መስማቴ መሪር ሀዘን ጥሎብኛል። እግዚአብሔር ነፍስህን ከደጋጎቹ ከአብርሃምና ከይስሐቅ ጎን ያሳርፍልን ሲል ሀዘኑን ገልጿል። ጋዜጠኛ ዮሐና ኃይሉ በበኩሉ ተወዳጁ ከያኒ ዳዊት ነጋ ማረፉን ስሰማ በቁጥር ብዙም ያልሆኑ በሙዚቃ ልክ ደግሞ ከፍ ያሉ ስራዎቹን አሰብኩ ይላል። ደአመና የተሰኘው የመጀመሪያ ዘፈኑ የሩቁን ከቅርብ መጀመሩ ያበሰረችው ስራው ነበረች። ሌላ ቀለምና ይዘት አበረከተ። ፍላጎቱና ጥረቱ ከፍ እያደረገው ከም ገልገለ መስቀል ወይም እንደ አደይ አበባ ላይ ደረሰ። እቺ ዘፈን በተለይ የሙዚቃ ቪዲዮውን ከሰራ በኋላ የዳይሬክተሩ ሚና ሳይረሳ ከቀዳሚዎቹ ተወዳጅ የትግርኛ ድምፃውያን አንዱ ለመሆን በቅቷል ይላል። ቀጠለ። ወዛማይ ወዛም የሆነች ስራው ነች። ዘዊደሮ ሌላ በፍቅር የተጠመደች ዘፈኑ ናት። አክሱማዊት ብሎ የሰየመው ሙሉ አልበምን ጨምሮ ሌሎች ከሙዚቃ አፍቃሪ ልብ የማይጠፉ ስራዎችንም አበርክቷል። ዳዊት በመድረክም ሆነ በሚዲያ የትግርኛ ተናፋቂ ድምፃዊ ለመሆን ብዙ ጊዜ ያልፈጀበት ሆኖ ድምቅ ብሎ በራ። ብርሃኑ በስራዎቹ የሚቀጥል ቢሆንም እርሱ ግን አረፈ። ለቀናት አዲስ አበባ 22 በሚገኘው አዲስ ሕይወት ሆስፒታል በሕክምና ሲረዳ ቆይቶ ሕይወቱ አልፏል። ነፍስ ይማር ሲል ጋዜጠኛ ዮሐና በጽሁፍ አስፍሯል። ድምፃዊ ወንዲ ማክም እንዲሁ ዳዊት ወንድሜ ፈጣሪ ነፍስህን ከደጋጎቹ ያኑራት ሲል ሀዘኑን ገልጿል። ለድምፃዊ ዳዊት ነጋ ቤተሰቦች፣ ወዳጅ ዘመዶች ሁሉ ሸገር ኢንፎ ሚዲያ መጽናናትን ይመኛል። ነፍስ ይማር።
ዳዊት ማለት ያው እኔ መቀሌ ተወልጄ ነው ያደግኩት። የተማርኩትም መቀሌ ነው። ያው ሙዚቃ የጀመርኩትም እዛው በልጅነቴ ማለት ነው። ያው 15 ዓመት ምናምን እያለሁኝ ነው። ያው ህይወት ላይ እኔ ብቻ ሳይሆን ሁሉም ሰው የሆነ ስኬት ያለው ቦታ ላይ ለመድረስ በ life ፈተና አለ፣ ብዙ ፈተና ይፈተናል። ዋናው ነገር ይሄ ፈተና እንዴት ነው የምታልፈው ነው። ጠንካራ ሆነህ ስታልፈው ነው። እና እኔ ምንድን ማንኛውም ሰው ያው ሙዚቃ በተለይ ለመስራት በጣም ብዙ ችግር አለ፣ ታዋቂ እስክትሆን ድረስ ማለት ነው። እኔ ከልጅነቴ ጀምሮ ነው ሙዚቃ የምወደው፣ መዝፈን እወዳለሁ። ሰፈር ላይ ሆነን ክራር ይዤ ምናምን ዘፍናለሁና እኔ መቀሌ ዳማርያም የሚባል ሰፈር ነው ተወልጄ ያደግኩት። ትምህርት የተማርኩበት ደግሞ ትምህርት ቤቱ አይደር ይባላልና የሚገርምህ እኔ በልጅነቴ ሲጋራ ምናምን ሸጥ ነበር ያለው ነበርኩኝ። ሁሉም መቀሌ ያለ ገበያ ያለ ሁሉም የሚሸጥ ነገር ሸጫለሁ ሁሉም በለውና እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን ግን ተስፋ መቁረጥ አልወድም። ተስፋ አልሸነፍም። ገብቶሃል? እና ሰርከስ ትግራይ መጀመሪያ ለመዝፈን ነው የሄድኩት። እዛም ለመዝፈን ሄጄ አጋጣሚ አልተቀበሉኝም በጊዜው። ከዛ ማርሽ ባንድ ሙዚቃ ገባሁኝ ማለት ነው። ማርሽ ባንድ ሙዚቃ ገብቼ እዛ ትንሽ drummer ነበርኩኝ አንድ 6 7 ዓመት drum ሞክራለሁ። Drummer snare drum ይባላል ማርሽ ባንድ drummer ነበርኩኝ። አንድ 6 ዓመት ሰርቻለሁ። Master Chief ነጋሽ ይባላሉ ሙዚቃ ያስተማሩን። አሁን እንኳን በህይወት የለም፣ እግዚአብሔር ነፍሳቸው በገነት ያኖርልን እንደሚባለው። እና ስለ ሙዚቃ፣ ስለ rhythm፣ ስለ feeling የሚባለው እዛ ተማርንና ከዛ በፊት ግን በጣም ብዙ ብዙ አይነት challenge ነው ያየሁት። እናቴና አባቴ በልጅነቴ ስለሞቱ 10 ዓመት ምናምን እያለሁ እና ሙዚቃ ለመስራት በጣም ከባድ ነበር። ሙዚቃ feeling ም አለ፣ life ም በዚህ ይፈትናልና ማታ ሲጋራ እሸጣለሁ ምናምን እየሸጥኩ። አዎ፣ የሚገርምህ ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። እና እናቴ እና አባቴ ሲሞቱ ማማ ታደሰች የሚባሉ ጎረቤታችን ነበሩ። ከእናቴ ጋር ፍቅር ናቸውና እርሶ ጋር ነው የገባሁት። ገብቶሃል? እርሶ ጋር ነው ያደግኩት። ጎረቤታችን አዎ።
ጎረቤት ጋር።
እና ከዛ ቤት ክራይ ታስባለህ። ገብቶሃል? የቤት ክራይ አለ። 200 ብር ነበር ቤት ክራይ የምከፍልባትና እሷን ለመክፈል ራሱ ቸገር ነበርና በዚህም የሙዚቃ feeling አለ። ገብቶሃል? እና በጣም ብዙ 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 ፈተና ብዙ ችግር ነው። ግን እኔ ምን አስባለሁ፣ አንድ ሰው አላማ ካለው፣ ይሄ ነገር አረገዋለሁ ብሎ ካሰበ የማያደርገው ነገር የለም። እኔ አሁን 15 ዓመቴ ነው ሙዚቃ ውስጥ የቆየሁት ማለት እችላለሁ። ምክንያቱም 30 ዓመት ላረግ ነው። በ15 ዓመቴ ነው የጀመርኩት። 15 ዓመት ምንም ብር ሳታገኝ ማለት ነው። በየቀኑ አንዳንድ ጊዜ እራት ላትበላ ትችላለህ። ገብቶሃል? ውሃ ጠጥተህ ልትተኛ ትችላለህ። ግን እኔ ለራሴ ሆኜ የራሴን ቋንቋ፣ የራሴ ባህል በኢትዮጵያ ደረጃ መጀመሪያ አስተዋውቀዋለሁ። እግዚአብሔር ፍቃድ ከሆነ በአፍሪካ፣ በዓለም አስተዋውቀዋለሁ ብዬ እዛ ተከራይቼባት የነበረች ድግድጋ ቤት ላይ ሆኜ እንደዛ ነው የማስበው። ማማ ንግስት ይባላሉ። መቀሌ ማይለሐም የሚባል ሰፈር እዛ ተከራይቼ ነበርና አንዳንድ ጊዜ ቤት ኪራይ ካልከፈልክ በአጥር ዘለህ ነው የምትገባው። ሌሊት 7 ሰዓት ምናምን ሲሆን ነው የምትገባው። ላትመጣም ትችላለህ። ጓደኛ ቤት ምናምን ታደር ትችላለህና መቀሌ ላይ ሆነህ ደግሞ ሙዚቃ ልትሰራ በጣም hard ነው። ማለት ጠንካራ everywhere ጠንካራ ሆነህ እስክትወጣ ድረስ፣ ታዋቂ እስክትሆን ድረስ በጣም ፈታኝ ነው። ምክንያቱም አንተ ውስጥ ላይ ያለው ነገር ሌላ ሰው አያየውም። ምን አይነት talent አለህ፣ ምንድነው መስራት የምትፈልገው ምናምን የሚለውን ነገር። ዋናው ነገር ግን እኔ አሁን ወጣት ከኔ እንዲማር የምፈልገው ስኬት አጠገብህ ነው ያለው። በጣም ሩቅ መስሎ የሚታያችሁ፣ በጣም ጨለማ የሚመስላችሁ ነገር ካንተ ጋር ነው ያለው። በጣም ጠንካራ መሆን አለብህ። ለምንም ነገር መሸነፍ የለብህም። ከኔ ማንም ሰው የፈለገውን ማድረግ እንደሚችል በእኔ መማር አለበት። እኔ አሁን ትልቅ ነገር ሰርቼ ሳይሆን በአቅሜ የምችለውን ነገር እየሞከርኩኝ እየሰራሁ ነው። ቢያንስ ትናንትና ቤት ምተኛበት ቤት ያልነበረኝ፣ እራት መብለያ ያጣው long time ማለት ነው። በጣም ረዥም ጊዜ ነው ያጣሁት። እንደኔ ያጣ ኢትዮጵያዊ ያለ አይመስለኝም። እና ተስፋ አልቆርጥም። አይ አንድ ጊዜማ ሰው እሆናለሁ ብዬ አልተሸነፍም ነበር። 200 ብር የቤት ኪራይ መክፈል ሲያቅትህ አስበው። እና በእኔ ወጣቱ በእኔ እንዲማር ፈልጋለሁ። የፈለገውን ስራ፣ ዶክተር ሊሆን ይችላል፣ መሐንዲስ ሊሆን ይችላል፣ የፈለገው አይነት ሙያ ያለው ሰው እኔ ሰርቼ እቀይራለሁ ራሴ ብሎ መጀመሪያ ማሳመን አለበት። ከዛ ለራሴ ሆኜ ለሀገሬ እሆናለሁ፣ ለሕዝቤ እሆናለሁ ብሎ ማሰብ አለበት ብዬ ነው የማስበው።